ሰላም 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 ሰላም። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው። ዛሬ በክርስቶስ ኢየሱስም የሰላም አምላክ፣ የሰላም አለቃ፣ የዘላለም አባት ቅዱስ እግዚአብሔር ሰላምን ይዞ ወደ ቤታችሁ፣ ወደ እልፍኛችሁ፣ ወደ ጓዳችሁ ይምጣ። እኔም ደግሞ እህታችሁ የእግዚአብሔር ምሕረት ገኖልኝ ቸርነቱ በዝቶልኝ ደግሞ እንደገና ይሄ ደግ የሆነ ጌታ፣ ቸር የሆነ ጌታ፣ በምክሩ ከሰው ልጆች ሁሉ የሚለይ፣ ደከመኝ ሰለቸኝ አቃተኝ ታከተኝ መላ አጣው ማይል አምላክ አሜን። ሁል ጊዜ በፍቅር ቃል እያባበለን ወደ እቅፉ፣ ወደ ጉያው፣ ወደ ሀሳቡ የሚመራን፣ ስለእኔና ስለእናንተ ሁል ጊዜ በዙፋኑ ሆኖ የሚተጋ ቅዱስ እግዚአብሔር የሰራዊት ጌታ የናዝሬቱ ኢየሱስ የተመሰገነ ይሁን። አሜን ሃሌሉያ። ያልጠፋ ነው ከታላቅ ምሕረቱ የተነሳ ነውና ርኅራኄው ደግሞ አያልቅምና ክብር ለእግዚአብሔር ይሁን። በእውነት ቤተሰብ ሆናችሁኝ እያበረታታችሁኝ ያላችሁ ጌታ ኢየሱስ ዘመናችሁን ይባርከው። ብርክርክ በሉ፣ በሰላም ተባረኩ፣ በፍቅር ተባረኩ፣ በጤና ተባረኩ፣ በደስታ ተባረኩ። በእግዚአብሔር ሕልውና፣ በእግዚአብሔር መገኘት፣ በእግዚአብሔር አብሮነት ወገኖቼ ተባረኩ። በኢየሱስ ስም በሳቅ በደስታ ተባረኩ። ቤታችሁ እልፍኛችሁ ሁሉ በበረከት ይሙላ። በክርስቶስ ኢየሱስ ክፉ ሐዘን በኢየሱስ ስም ጭንገፋ አያገኛችሁ። በነገር ሁሉ ከፍ በሉልኝ። በእውነት እኔም ደግሞ በእናንተ ፊት ስመጣ ደስ እያለኝ እጅግ በጣም ከምላችሁ በላይ ሐሴትን እያደረግኩ ነው የምመጣው። ክብር ለእግዚአብሔር ይሁን። እንደ አምላካችን ያለ ማንም የለም። ደግሞ ዛሬ ይሄ ደግ ጌታ፣ ይሄ ቸር ጌታ፣ ይሄ ሩህሩህ አምላክ፣ ይሄ ፍቅር የሆነ አምላክ ምን ሊለን ይሆን? ምን ይመክረን ይሆን? ክብር ለእግዚአብሔር ይሁን። እውነት እግዚአብሔር ያስደንቀኛል፣ ያስገርመኛል። ሁል ጊዜ በቃሉ ራሳችንን እንድናይ፣ ራሳችንን እንድንፈትሽ፣ ማንነታችን፣ መንገዳችን፣ አካሄዳችንን እንድናይበት ያደርገናል እና ክብር ለቃሉ ባለቤት ለእግዚአብሔር ይሁን። ሃሌሉያ። አጭር የመጽሐፍ ጸልይና ወደ ከበረው ቃሉ እንሄዳለን። ክብር ለእግዚአብሔር ይሁን። ደግሞ ዛሬ ይህንን ቪዲዮ የምታዩ ካላችሁ subscribe፣ share፣ like በማድረግ ደግሞ ቤተሰብ ሁኑኝ። ሰምታችሁ ደግሞ ስለምትታዘዙ ጌታ ኢየሱስ ይባርካችሁ። ተባረኩ። አቤቱ የዘላለም አባት ቅዱስ እግዚአብሔር ሆይ እናመሰግናለን። ምሕረትህ፣ ቸርነትህ፣ በጎነትህ በዝቶልን ደግሞ ይችን የተወደደችን ቀን ሰጥተናል። ዛሬም ደግሞ ልታስተምረን፣ ልትመክረን፣ ልትገስጸን አባ አባት ሆይ እናመሰግናለን። ይኸው በፊትህ መጥተናል። ቸር መንፈስ አስተምረን፣ ምከረን። የዚህን ቃል ትርጉም መገለጥ በኢየሱስ ስም መረዳት ልቀቅልን። ሰማይ በአንጻራችን ይከፈት። በክርስቶስ ኢየሱስ ስም እኔን ባሪያህን እርዳኝ። ከሰማነው ቃል የተነሳ ዛሬ መፈወስ፣ መዳሰስ፣ መቀየር ይሆንልን፣ እልፍ ማለት ይሆንልን። ይህን ስለምታደርግ እናመሰግናለን። ከፍ በል። ቃልን የሚያቀል የትኛውም የጨለማ ስራ በልጅ በኢየሱስ ስም የተመታ ይሁን። እንወድሃለን። በክርስቶስ ኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ የምንማማርበት የመጽሐፍ ቅዱስ ክፍል እንደ መነሻ አድርጌ የወሰድኩት እንግዲህ ምሳሌ 18 20 እና 21 ላይ ያለውን ነው። እንዲሁም ደግሞ ያዕቆብ ላይ፣ ኤፌሶን ላይም አለፍ አለፍ እያልን እናያለን። ዛሬ የምንማማርበት ቃል አንደበትን ጠብቅ፣ አንደበትሽን ጠብቂ፣ አንደበታችንን እንጠብቅ። አሜን። ክብር ለእግዚአብሔር ይሁን። ዝም ብለን አፋችን ላይ እንደመጣው መናገር የለብንም ወገኖቼ። ስለዚህ እስቲ ዛሬ የእግዚአብሔር ቃል ደግሞ ምን ይለናል? ደግሞ በዚህ ቃል ደግሞ ክብር ለእግዚአብሔር ይሁን። እንዲህ ይላል፣ በክርስቶስ ኢየሱስ ስም አነብላችኋለሁ። ምሳሌ 18:20 ላይ እንዲህ ይላል፣ ሰው በአንደበቱ ፍሬ ሆዱ ይጠግባል። አያችሁ፣ ሰው በአንደበቱ በሚናገረው፣ አያችሁ፣ በሚያወጣው ቃል ምን ፍሬ ሆዱ ይጠግባል ይላል። በከንፈሩ ምርት ይረካል ይላል። አያችሁ፣ ሰው ለካ በዚህ በሚናገረው በሚያወራው ነገር ለካ ይረካል፣ ይጠግባል። አያችሁ፣ ክብር ለእግዚአብሔር ይሁን። እንዲሁም ደግሞ እንደገና የሚል 21 ላይ አንደበት የሞትና የሕይወት ኃይል አላት። አያችሁ፣ አንደበት ምን አላት? የሕይወትና የሞት ኃይል አላት። ለካ በዚህ በምንናገረው አንደበታችን ሞትም አለ ሕይወትም አለ። ይሄ ማለት ምንድን ነው? ሞትን የምንናገር ከሆነ ሞት በሕይወታችን ላይ ይሆናል። ክፉ የምንናገር ከሆነ ክፉ ነገር ይሆናል። መልካም ነገር የምንናገር ከሆነ መልካም ነገር ይሆናል። ወገኖቼ በዚህ ዘመን በተለይ በእውነት አንደበቶቻችንን መቆጠብ፣ አንደበቶቻችንን መግታት ነው ያቃተን። ስለዚህ አንደበት ወገኖቼ ቀላል ነገር አይደለም። በተለይ እኛ ኢትዮጵያውያን በእውነት በልጆቻችን ላይ የምናወጣው ቃል እንደው ሲያበሳጩንም ሲያናድዱንም በልጆቻችን ላይ የምንናገረው ቃል በእውነት ያስፈራል፣ ያስደነግጣል። አያችሁ፣ ያ የአንደበት ፍሬ ነው የሚሆን ነው። አያችሁ፣ ሞትም ሕይወትም በአንደበት ላይ ነው ይላል። ስለዚህ ለምንናገረው ነገር ጥንቃቄ እናድርግ። በእውነት ልጆቻችን ስንረግም ይድፋክ እንላለን። ሰው የደረሰበት አትድረስ እንላለን። ከሰው በታች ሁን እንላለን። ወገኖች የራሳችን ልጅ እኮ ነው። አስባችሁታል? ይሄ አንደበት ይሆናል። ሞትም ሕይወትም በአንደበት ላይ ነው አለ እግዚአብሔር ቃል። አያችሁ፣ ዛሬ በእውነት ንስሐ ገብተን በክርስቶስ ኢየሱስ ልጆቻችን ራሱ ልናስፈታቸው ይገባል ወገኖች። ይሄ መርገም ነው፣ እርግማን ነው። አያችሁ፣ ክብር ለእግዚአብሔር ይሁን። ስለዚህ ምን አለ እዚህ ጋር? አንደበት የሞትና የሕይወት ኃይል አላት፣ የሚወዷትም ፍሬዋን ይበላሉ። አያችሁ፣ ያ በአንደበታችን የዘራነውን ዘር፣ በአንደበታችን የተናገርነውን ነገር ፍሬዋን እንበላለን፣ ፍሬዋን እናገኛታለን። ዘርተናል፣ በቅላ ታይዳ ወደኛ ትመጣለች። ወገኖቼ ስንቶቻችንን ለምንናገረው ቃል ጥንቃቄ የምናደርገው? ስንቶቻችንን በአንደበታችን ላይ ያለ ቃል እንደሚሰራ እንደማይሰራ የምናውቅ ወገኖቼ? ስለዚህ በእውነት ዛሬ እስቲ ንግግሮቻችንን የምንናገረው ነገሮቻችንን እያስተዋል እንናገር። እንዲሁም የሚገርማችሁ ነገር ደግሞ ያዕቆብ 3 ላይ ከ3 ጀምሮ አነብላችኋለሁ። ርዕሱ ምን ይላል? አንደበትን መግታት ይላል። አንደበትን መግታት። ወንድሞቼ ሆይ ከ3 ጀምሮ ላንብብላችሁ። ፈረሶች እንዳይታዘዙ ይላችሁ፣ በጣም የሚደንቅ ቃል ነው። ፈረሶች እንዳይታዘዙልን ልጓም በአፋቸው ውስጥ ስናስገባ መላ እንዲታዘዙልን፣ ሶሪ፣ ፈረሶች እንዲታዘዙልን ልጓም በአፋቸው ውስጥ ስናስገባ መላ ሰውነታቸውን መምራት እንችላለን። አያችሁ፣ የፈረስ መሪ ምንድን ነው? ልጓም ነው። እንደፈለግን ወደ ፈለግንበት እንዲሄዱ ለማድረግ ፈረስን በልጓም ነው የምንመራቸው። አያችሁ፣ እንመራቸዋለን። ወይም መርከቦችን ተመልከቱ። ምንም እንኳን እጅግ ትልቅና በኃይለኛ ነፋስ የሚነዱ ቢሆኑም የመርከቡ ነጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል። አያችሁ፣ ያን ለሚያክል መርከብ የሚያስፈልገው መርከቡ ወደ ፈለገበት ለማስኬድ ወደሚፈልጉበት እንዲሄድ ለማድረግ በዛች በትንሽ መሪ ነው የሚመራው ማለት ነው። አያችሁ፣ ክብር ለእግዚአብሔር ይሁን። ስለዚህ አለ እንዲሁም አለ ደግሞ ምላስ ትንሽ የሰውነት ክፍል ሆና ሳለ በትላላቅ ነገሮች ትኩራራለች። አያችሁ፣ ምላስ ምንድናት? ትንሽ የሰውነት አካል፣ ትንሽ የሰውነት ክፍል ሆና ግን በትላላቅ ነገሮች ትኩራራለች። ትልቅ ጫካ በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ። ምላስም እንደ እሳት ናት። አያችሁ ወገኖቼ፣ ምላስ እሳት ናት። መቼም ትልቅ ጫካን ለማያያዝ ለማቃጠል ብዙ እሳት አያስፈልገንም። አንድ ክብሪት ትበቃናለች። ምላስም እንደዚሁ ናት ይላል። አያችሁ፣ ምላስም እንደ እሳት ናት፣ በሰውነት ክፍሎቻችን መካከል የምትገኝ የክፋት ዓለም ናት። አያችሁ፣ እቺ ምላሳችን የክፋት ዓለም ናት። ዛሬ ወገኖች እስቲ ተመልከቱ፣ በ social media ው ላይ ተመልከቱ። የሰው ምላስ ምን ያህል እንደሚጎዳ፣ የሰው ምላስ ምን ያህል አይምሮን እንደሚያቆሽሽ፣ የሰው ምላስ ምን ያህል ወደኋላ እንደሚያስቀር። ዛሬ ብዙዎች በዚህ መንፈስ ተጠናውተዋል። እግዚአብሔር ግን ዛሬ ማስተዋልን ይስጣቸው። አያችሁ፣ የክፋት ዓለም ናት አለ። ሰውነትን ሁሉ ታረክሳለች። ይኸውላችሁ ከዚች ከአንደበታችን የምንናገረው ቃል ሰውነታችንን ታረክሳለች። በእውነት እግዚአብሔር ከዚህ ይጠብቀን። ደግሞም ይላል ማርከሷ ብቻ አይደለም፣ ደግሞም ይላል የፍጥረትን ሩጫ ታቃጥላለች፣ ራሷንም በገሃነም ትቃጥ። አያችሁ፣ የትውልድን ሩጫ ታስቆማለች፣ የትውልድን ሩጫ ትገታለች። ምላስ፣ አንደበት። ወገኖቼ በእኔና በእናንተ ንግግር ስንት ሰው ሩጫው እርምጃው ተገቶ ይሆን? ስንት ሰው አዝኖ ይሁን? ስንት ሰው አልቅሶብን ይሁን? አያችሁ። እንዲሁም ደግሞ ምን ይላል?
ማንኛቸውንም አይነት እንስሳ፣ አዋፋት፣ እንዲሁም በምድር ላይ የሚሳቡና በባህር ውስጥ የሚኖሩ ፍጥረታት ሁሉ መገራት ችለዋል። አያችሁ፣ የትኞቹንም እንስሳት ምንም የሰው ልጅ እንዲገራቸው ተችሏል። ግን ልትገራ ያልቻለችው ምላስ ናት። ተገርተዋል። ነገር ግን ምላስን መግራት የሚችል ማንም ሰው የለም። የሚገድል መርዝ የሞላባትና እረፍት የሌላት ክፉ ነገር ናት። በክርስቶስ ኢየሱስ ስም አያችሁ፣ ምን ምላስ፣ ምን አንደበት! ይሄ ከአፋችን የሚወጣው ወገኖች። ኢየሱስ ክርስቶስ እኮ ስለ ጾም ሲናገር ምንድን ነው ያለው? ወደ ውስጥ የሚገባ አያረክስም አለ። አያችሁ፣ ከውስጥ ግን የሚወጣ እሱ ያረክሳል። አያችሁ፣ አንደበት የሰውነትን ክፍል ታረክሳለች አለ። ወደ ውስጥ የሚገባ አያረክስንም። ከውስጣችን የሚወጣ ግን እኛን ያረክሳል። የሰዎችን ሩጫ ይገታል። የልጆቻችንን የነገውን ተስፋቸውን ያጨልማል። ወገኖቼ፣ ምን አለበት በክፉ ፈንታ መልካም ቃል ብንናገር፣ በምድራችን ላይ መልካም መልካሙን ብንናገር። ዛሬ በእውነት ብዙዎች ለገንዘብ፣ ብዙዎች የሰዎችን attention ለመሳብ ብለው በምድራችን ላይ ሲያሟርቱ እናያለን። በሰዎች ላይ ሲያሟርቱ እናያለን። ለመፍረድ ሲቸኩሉ፣ ለመኮነን ሲቸኩሉ፣ ነባብ ጠልጠል ሲቸኩሉ፣ አይ ይሄ ምላስ ወገኖች፣ ራሳችንን እያረከስን የሰዎችን ሩጫ እንገታለን። አያችሁ። እንዲሁም የሚገርማችሁ ነገር 9 ላይ ምን ይላል? በምላሳችን ጌታንና አብን እንባርካለን። አያችሁ፣ በዚህ በአንደበታችን እግዚአብሔር የምንባርከው። እግዚአብሔር ይባረክ፣ ተመስገን፣ ሃሌሉያ የምንለው በአንደበታችን ነው። በምላሳችን ጌታንና አብን እንባርካለን፣ በእርሱም በእግዚአብሔር አምሳል የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣል። አያችሁ፣ ከአንድ አፍ መርገምና በረከት ይወጣል። ወንድሞቼ ሆይ፣ ይህ ሊሆን አይገባም። ከአንድ ምንጭ ጣፋጭ ውሃና መራራ ውሃ ይመነጫልን? ወንድሞቼ ሆይ፣ በለስ ከወይራን ወይንም በለስን ሊያፈራ ይችላልን? እንዲሁም ከጨው ውሃ ጣፋጭ ሊገኝ ይችላልን? አይገርማችሁም? በእውነት ዛሬ በክርስቶስ ኢየሱስ ስም የምንናገረውን አስተውለን መናገር ይሁንልን። እንዲሁም የሚገርማችሁ ያዕቆብ ላይ ምን ይላል መሰላችሁ? ያዕቆብ 1 ላይ እንዲህ ይላል፣ 19 ላይ፣ የተወደዳችሁ ወንድሞቼ ሆይ ይህን አስተውሉ፣ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣም የዘገየ ይሁን ይላል። አያችሁ፣ የእግዚአብሔር ቃል ሰው ሁሉ ለመስማት፣ መስማትን ስሙ፣ ለመስማት የፈጠነ ይሁን ይላል። ግን ለመናገር ግን የዘገያችሁ አትቸኩሉ። በሰው ውድቀት ላይ ለመናገር፣ በሰው ስህተት ላይ ለመናገር፣ በሰው አንዳች ነገር አይተን ለመናገር አትቸኩሉ። ግን ለመስማት ደግሞ የፈጠናችሁ ሁኑ። እግዚአብሔር ቃል ሲናገር ወገኖች እምነት ከመስማት ነው ይላል። መስማት ደግሞ ከምን? ከእግዚአብሔር ቃል፣ የእግዚአብሔርን ቃል መስማት። አያችሁ፣ ክብር ለእግዚአብሔር ይሁን። እንዲሁም 26 ላይ፣ ያዕቆብ 1:26 ላይ አንደበቱን ሳይገታ በልቡ እየሳተ ሃይማኖት አለኝ የሚል ሰው ራሱን ያታልላል። አይገርማችሁ? አንደበቱን ሳይገታ የሚናገረውን ሳያስተውል የሚናገር ሰው ግን ሃይማኖት አለኝ የሚል፣ የሚዘምር፣ የሚያመልክ፣ የሚሰብክ ራሱን ያታልላል አለ። ሃይማኖቱም ከንቱ ነው። አያችሁ፣ ሃይማኖቱም ከንቱ ነው። በእግዚአብሔር አብ ፊት ንጹሕና ነውር የሌለበት ሃይማኖት ይሄ ነው። ምን? አንደበትን መግታት፣ አንደበትን መቆጠብ ወገኖቼ። ክብር ለእግዚአብሔር ይሁን። እሺ፣ በአንደበታችን ምን ማድረግ ነው ያለብን? ምንድን ነው ከኛ አንደበት የምንናገረው ነገር የሰዎችን ሩጫ ይገታል፣ ሰውነታችንን ያረክሳል ብለናል። ታዲያ ምን ማድረግ አለብን ስንል ኤፌሶን 4 ላይ 29 ከ32 ላይ እንዲህ ይላል፣ እንደ አስፈላጊነቱ፣ አያችሁ፣ እንደ አስፈላጊነቱ ሌሎችን የሚያንጽና ሰዎችንም የሚጠቅም ቃል እንጂ የማይረባ ቃል ከአፋችሁ አይውጣ። እንደ አስፈላጊነቱ ምን የሚል? ሰዎችን የሚያንጽ፣ ሰዎችን የሚጠቅም፣ ሰዎችን ከጥፋት የሚመልስ፣ ሰዎችን ከወደቁበት የሚመልስ፣ የሚጠቅማቸው እንጂ ክፉ ቃል ከአንደበታችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑ። አያችሁ፣ ለካ እንደ ልባችን ስንናገር የማያንጽ ነገር ከአንደበት ሲወጣ ለካ በውስጣችን ያለውን የእግዚአብሔርን መንፈስ ነው የምናሳዝነው። መራርነት ሁሉ፣ ቁጣና ንዴትን፣ ጭቅጭቅና ስድብን ከማንኛውም ክፋት ጋር ከእናንተ ዘንድ አስወግዱ። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። አይገርማችሁም? የምሰሙት ነገር ሊያናድዳችሁ ይችላል፣ ሊያበሳጫችሁ ይችላል። ነገር ግን የማያንጽ የማይጠቅም ነገር ካፋችሁ አይውጣ። ጭቅጭቅ፣ ንዴት፣ ስድብ፣ ወገኖች ዛሬ ለስድብ አንደበቶቻችን በጣም ፈጣን ነው። ራእይ ላይ ሲናገር አውሬው ለስድብ አፉን ይከፍታል። አያችሁ፣ የአውሬው ምልክት ነው ስድብ። ስድብ የዲያብሎስ ነው ወገኖች። በቃ እግዚአብሔር ልቦና ይስጥ፣ እግዚአብሔር ልቦና ይስጥሽ ብለን እንለፋቸው። ለስድብ አንቸኩል፣ ለቁጣ አንቸኩል፣ ክፉ ነገር ከአንደበታችን ለማውጣት አንቸኩል። ከማንኛውም ክፋት ጋር ከእናንተ ዘንድ አስወግዱ፣ ክፋትን አስወግዱ። ወገኖች ክፋትን እናስወግድ። እስቲ በልጆቻችን ላይ መልካምን ነገር እንናገር፣ ጥሩ ጥሩ ነገር እንናገር። በምድራችን ላይ ጥሩ ጥሩ ነገር እንናገር። በሰዓቱ በወደቁ ሰዎች ላይ ጥሩ ጥሩ መልካም መልካም ነገር እንናገር። የወደቁትን የሚያንጽ ቃል፣ የሚያበረታ ቃል፣ እንደገና የሚያቆም ቃል። እኔና እናንተን እኮ እግዚአብሔር ስንት ጊዜ እኮ እየመከረን እየገሰጸን እኮ እያጽናናን እኮ ነው ያቆመን። ስለዚህ ሁላችሁም ደግሞ ቸሮች ሩሩዎች ሁኑ ማለት እስቲ እርስ በርሳችን ቸሮች እንሁን፣ ሩሩዎች እንሁን። በማንም መውደቅ ደስ አይበለን። በማንም አደባባይ ወጥቶ በመዋረድ ደስ አይበለን ወገኖቼ። እንዘንላቸው፣ እንደግፋቸው፣ በምክራችን እንደገና እናቆማቸው። እግዚአብሔር እኮ ዛሬ የእያንዳንዳችን ገበና የእያንዳንዳችን ምስጢር ደብቆልን እንጂ እኮ ሁላችንንም እግዚአብሔር እስቲ በአደባባይ ቢያወጣን እኮ ወገኖች ጉዳችን እኮ ተዘርዝሮ አያልቅም። እግዚአብሔር ግን እንዲያጋልጦ የሚሰጥ አምላክ አይደለም። ያቺ አመንዝራ ሴት እኮ አመንዝራለች ወገኖቼ፣ ተይዛለች እጅ በእጅ ከፍንጅ። አዎ በዛ በሙሴ ሕግ ያመነዘረ ተወግሮ ይገደል ነው፣ ልክ ነው። ነገር ግን ኢየሱስ ክርስቶስ ግን አልፈረደባትም ወገኖቼ። እስቲ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውርባት አለ ወገኖቼ። እነዛ ሰዎች እኮ በደላቸው የሚገርማችሁ ከዛ ሴት በደል በላይ እኮ ነው እነሱ የበደሉት በደል። አያችሁ፣ ምናልባት እነሱ እጅ ከፍንጅ እንደሷ አልተያዙም። ስለዚህ እያንዳንዳቸው ራሳቸውን ሲያዩ እሷ ላይ ድንጋይ የሚያስወረውር ጽድቅ የላቸውም፣ ቅድስና የላቸውም። ስለዚህ ከትልቅ እስከ ሽማግሌዎች ነው የሚለው ድንጋያቸውን ትተው ሄዱ ነው የሚለው ወገኖች። እግዚአብሔር እንዲህ አይነት አምላክ ነው። አንቺ ሴት ከሳሾችሽ ወዴት አሉ አላት። የሉም አለች። እንግዲያውስ እኔም አልፈርድብሽም፣ በሰላም ሂጂ፣ ደግመሽ ግን ምን ኃጢአትን አታድርጊ አላት። አስቡት እንግዲህ። ስለዚህ ይሄ የክርስቶስ ልብ ሊኖረን ይገባል። ማንም ይሁን ወገኖቼ፣ በምንም ሃይማኖት ውስጥ ይሁን በምንም ይሁን ዘር፣ ቋንቋ፣ ቀለም፣ ሃይማኖት ሳትለዩ የወደቀን አንሱ፣ ያዘነን አጽናኑ፣ ራሩ፣ ቸሮች ሁኑ፣ ደጎች ሁኑ፣ ርኅሩኆች ሁኑ ወገኖች እንሁን። እግዚአብሔር በዚህ ነው ደስ የሚሰኘው። በማንም ላይ እጆቻችን ስንጠቁም እግዚአብሔር ደስ አይለውም። ማንንም በአደባባይ አውጥተን ስናብጠለጥል መረጃ አለኝ ማስረጃ አለኝ ብለን ስንናገር እግዚአብሔር በዚህ አይከብርም። እግዚአብሔር በዚህ ደስ አይሰኝም ወገኖቼ። ዛሬ በክርስቶስ ስም ይሄ ልብ ይሰጠን። እውነት ይህንን ቃል please ሁላችሁም ባላችሁ በምትጠቀሙት social media ላይ share አድርጉት። ምክንያቱም አንደበት ዛሬ ብዙ ተጽዕኖ እየፈጠረ ነው። በሀገር ደረጃ ብትሉ፣ በመንግስት ደረጃ ብትሉ፣ በሃይማኖት ደረጃ ብትሉ፣ በተለያየ ነገር አንደበት የትውልድን ሩጫ እየገታ ነው። አንደበት ትውልድን እያረከሰ ነው። አንደበት የትውልድን በኢየሱስ ክርስቶስ አይምሮ እየቀየረ ነው። ስለዚህ ይሄን ሁሉንም ሰው ሊሰማ ይገባል። ስለዚህ share አድርጉ፣ ተባረኩልኝ። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ እናመሰግናለን። በእውነት ስለመከርከን ስለገሰጽከን አባቱ የተባረክ። ዛሬ ደግሞ አንደበታችንን የምንገታበት፣ በአንደበታችሁ ሕይወትም ሞትም አለ እንዳልክ አባት ሆይ፣ በእውነት አንደበታችሁ እሳት ነው እንዳልክ፣ የትውልድን ሩጫ ያቃጥላል እንዳልክ፣ ለምንናገረው ነገር እንጠነቀቅ ዘንድ፣ እንደ አግባቡ ሰዎችን የሚያንጽ የሚጠቅም እንጂ ክፉ ቃል ከአንደበታችሁ አይውጣ እንዳልክ፣ ዛሬ በክርስቶስ ኢየሱስ ስም አንደበቶቻችን ይፈወሱ፣ አንደበቶቻችን ይዳሰሱ። በኢየሱስ በማወቅ ባለማወቅ በልጆቻችን ላይ፣ በዘመዶቻችን፣ በጓደኞቻችን ላይ በተናገርነው ነገር ዛሬ ምሕረት ይሁንልን። በኢየሱስ ስም ይቅርታ ይደረግልን። እግዚአብሔር ሆይ ዛሬ በክርስቶስ ኢየሱስ ይሄን ድምፅ የሚሰሙ ሁሉ አንደበታቸውን የሚገታ፣ አንደበታቸው ቁጥብ እንዲሆን የሚያደርግ ያንተ መንፈስ ያንተ ጸጋ በኢየሱስ ስም እያገኘን። ስለ ሁሉ ተባረክ፣ ከፍ በል፣ እንወድሃለን። በልጅ በኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። ተባረኩ፣ ተከናወኑ።